ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለው ክብሩ ይስፋ ዮዮ ነኝ። ዛሬ እናንተን ያዝናናሉ፣ ፈታ ያደርጋሉ፣ እንዲሁም ደግሞ ቁም ነገር ይገኝባቸዋል ያልኳቸውን ቪዲዮ ሰብሰብ አድርጌ ወደ እናንተ ይዤላችሁ መጥቻለሁ። እነሱን ቪዲዮች እያየን ሀሳብ አስተያየታችንን አብረን እንገልጽበታለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርስላችኋለሁ። እናንተ ደግሞ comment section ላይ እየገባችሁ ሀሳባችሁን በጨዋ ደንብ ታስቀምጡልኛላችሁ። በዛሬ ቪዲዮአችን ማስተዋል ወንደሰን ብዙዎችን ያነጋገረ አንድ ቪዲዮ ተገኝቶባታል፣ በፎቶ መልክ ማለት ነው። እስኪ እሱ ፎቶ ምንድን ነው የምናየው ይሆናል። ከዛ በመቀጠል ደግሞ ቲክቶከሩ አክርሽ የተባለው ቲክቶከር መታሰሩ ተሰምቷል። በምን ምክንያት እንደታሰረም ከእንደገና ደግሞ ማን እንዳሳሰረውም እስኪ እሱንም በቪዲዮ አይተነው እንመለሳለን። እናም የሳምንቱ አስቂኝና አዝናኝ ቪዲዮዎች እንደተጠበቁ ናቸው። ከእናንተ የሚጠበቀው ይህን channel subscribe በማድረግ የቻናል ቤተሰብ መሆን ብቻ ነው። እንዲሁም ይህን ቪዲዮ like በማድረግ እንጀምረው። እናንተ like ባደረጋችሁት ቁጥር ቪዲዮ ለብዙ ሰው እንዲደርስ ስለሚረዳኝ አንድ ጊዜ like button ኗን ጠቅ አድርጋችኋት ወደ ዛሬ ቪዲዮቻችን እንሂድ።
አንተ እኔ ላይም አሰርተህብኛል አይደል?
አረቄውን?
ዝም ብዬ ነው አይን አይንህን የማይ አሰርተህብኝ።
አንተ እባብ ምንድን ነው? ለነገ አለ አይደለ ትንሽ ሆዴ ምናምን እንዳይቆርጠኝ ቅባት ነገሮች ቅድመ ጥንቃቄ ነው እንጂ እንዴ ይሄ እስቲ አምጣው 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 እስቲ።
ለባህል
እሺ ለሆድ እስቲ ሲመር እ?
እንዳይወጋችሁ። ኧረ ዞር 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 እያልክ ዞር ዞር። ምንድን ነው ይሄ ደግሞ? ምንድን ነው? ምን አባ ነው? እንዴት ነው እንዴት ነው?
የአንቺ ቀልድ ደግሞ ፈጢራ ነው እባክሽ፣ አይጠገብም። እ? ጭራሽ ቤቱን ጠንቋይ ቤት አደረኩ። የሌሊት ወፍ ጉጉት እየጎተትክብኝ መጣ። ባዳም እኮ።
አረ ዶሮ ነው አባዬ። እንዴ!
ዶሮ ነው እንዴ? ምን አባቷ ነው ታዲያ የምትቁላለው? ቁሌታም ዶሮ።
እንዴ! አረ ወንድ ነው። ምንድን ነው አባዬ?
ይኸውልህ ዘንድሮ እኮ ይኸውልህ እንዲህ ነው እኮ፣ እንዲህ ነው ግራ ያጋባችሁ። ወንዱን ከሴቱ እንዴት እንለየው? እ?
ዋጋውን ብትሰማ እንደዚህ አትልም ነበር።
ስንት ነው እባክህ? እ?
2000 ብር ነው የተገዛው። እንዴ ምን ሆነ ነው?
2000 ብር?
ዶሮ 2000 ብር።
ምን ነው ይሄ ዶሮ በ corn flakes ነው እንዲያደገው? ጸጉሩ curl ይሰራል እ? ሲደብረኝ አብሮኝ ያፍታታኛል ቢያሳምናል እ?
እንዴ
እኔማ ያው ባለው አየር ነገር ያው አንድ አምስት ፍሬ እንድታዋጣ ነበረ የዚህን ሩቡ።
500 ብር እ? እኔ እኮ ማለት ነው አግብቼ ይህን ቤት ስሰራ እኮ ማለት ነው 307 ብር ነው ምናምን የፈጀብኛል። ጭራሽ ቡርት ይዛለህ ቀጥ ብለህ ባዕድ አምልኮ ዶሮህን የሌሊት ወፍን ይዘህልኝ ይመጣል።
ኧረ የት ነው የሚሄደው አባዬ? በዚህ ባል የት ነው ይዤው የሚሄደው?
ይሄ እኮ ትንሽ ቀላ አለ እንጂ እኮ የአንተን ጓደኛ ማነው ስሙ? ያ ሙሬ ነው ምናምን የምትለው እሱን እኮ ነው የሚመስለው። እ? ሙሬ ማክሰር አውልቀህ ቀጥ ብለህ ይዘህልኝ ይመጣል። ምንድነው ከንፈሩ ደግሞ ያጨሳል እንዴ? እ? ይዘህልኝ ይምጣ please፣ በእናትህ።
ኧረ እባክህ አባዬ በቃ ተወሱን እንዴ ባለው አየር በቃ እኛ እንፈታ እ? ዘፈኑንም ይኸው ከፍቼ ይላል።
አቤት talent ይላል። አያችሁት? አናቱ ላይ ዱቅ አድርጎት አባቴ ብቻ talented የሆነ አባት ነው ያላቸው። ግን በዚህ አይነት ዶሮ 2000 ኬት ነው እኔ እንጃ። ዶሮ 2000 የዚህን ያክል እንኳን የተወደደ አይመስለኝም። ዶሮ 2000 እስቲ የገዛችሁ ሰዎች ካላችሁ እስቲ comment section ላይ እስቲ አለን በሉን እስኪ።
አረ በእናትህ አንተ በእናትህ የ serious ጉዳይ ነው። ብሩን አስገባልኝ በእናትህ አስቀይማለሁ።
አጎቴ አጎቴ አጎቴ፣ ኧረ አጎቴ።
አንዴ ቆይ እደውላለሁ፣ መልሼ እደውላለሁ። ቆይ አንዴ።
አጎቴ ሰላም ነው? ኧረ ደህና ነች። እንኳን አደረሰ አጎቴ።
እጅን አውጣና እንኳን አብሮ አደረሰን የኔ አባት።
እሺ እሺ፣ እንኳን አደረሰ።
እንዴት ነህ?
አጎቴ። የበዓል እኮ ወተት በይኝና የሆነ ነገር አጥቼ።
አባት ተሻለው?
ደህና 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 ነች፣ ደህና ነች አጎቴ።
ምን እየሰራች ነው እናትህ?
ያው እናቴ ማሟታል። በቃ የእኛ ቤት ነገር ታውቀው አይደል አጎቴ? ያው አሜሪካ እያለ ብዙ ነገር በሰው አስልኬብህ ነበር፣ ልታወራኝ አልቻልኩም።
ትቀልዳለህ አንተ።
ኧረ አጎቴ።
ልንገርህ፣ አሁን እኔ ማለት ነው
አጎቴ እንኳን አደረሰ በድጋሚ።
ታስጨንቀኛለህ።
ኧረ አታስጨንቀው።
እሺ እሺ እሺ።
እና ብር አሁን የለኝም፣ ግን እናትህ ዋናው ደህና መሆኗ ነው።
ደህና ነች፣ ደህና ነች።
ሞታል እያልከኝ ነበር። በምሰጥህ ብር ማለት ነው እናትህን እርዳ፣ አባትህን አስተካከል።
እሺ።
በቃ አንተ father ስራ አስጀምሮ አንተ በቃ ትልቅ ደረጃ መድረስ በቃ መለወጥ ያለብህ ልጅ ነህ አንተ፣ ትልቅ ሰው ነህ።
ኧረ አጎቴ ሁሉ ነገር አስተካክላለሁ። እሺ አጎቴ።
ስንት ሊሰጠው ነው?
ይህንን 10 ብር በቃ ተለ
ብር ነው። አጎቴ ጥባታም አጎቴ።
አይ አጎቶቻችን፣ አጎቶቻችን በጣም ብቻ የብዙ ሰዎች አጎት አስቸጋሪ ናቸው። ሳቢ ላይ ወይ ገንዘብ ላይ ያላቸው አቋም ከባድ ነው። እንደዚህ ለባህል ምናምን ሲጠየቁ በቃ ቤተሰቦቻችሁ ደህና ናቸው ምናምን እያሉ ማስቀየስን ነው የሚመርጡት። እና ይሄ እኔም ጋር የደረሰ ነገር ስለሆነ ብዙም ሊገርመን አይገባም። እሺ አሁን ደግሞ ከዚህ በመቀጠል እስቲ ምርጦች እስቲ የማስተዋል ቪዲዮ ምን ነካት? እኔ እንጃ። እኔ ቪዲዮን እንዳየሁት ትንሽ ግራ ተጋብቻለሁ። ፎቶ ነው እና ብዙ ሰዎች ተቃውሞ አድርሰውባታል በሰራችው post ባደረገችው ፎቶ ማለት ነው። እስቲ ምንድን ነው ያደረገችው የሚለውን ቪዲዮ ላይ አይተን እንመለስ።
የሀገሬ ልጆች እባካችሁ ተጠንቀቁ። አርቲስት ማስተዋል የለበሰችውን አይነት የእባብ ምልክት ያለበትን ልብስ በፍጹም እንዳትለብሱ።
እንደምታዩት ነው እንግዲህ።
ይህንን ቪዲዮ ቲክቶክ ሊያጠፋብኝ ስለሚችል 10 ጊዜ copy link እያደረጋችሁ በደንብ አድምጡኝ። አርቲስቷን በግሌ እወዳታለሁ፣ አከብራታለሁ። ነገር ግን በለበሰችው ልብስ በፍጹም አልስማማም። አርቲስቷ በኢንስታግራም፣ በቲክቶክ እና በተለያዩ የ social media ዎች ላይ በርካታ ተከታዮች እንዳሏትም አውቃለሁ። በጣም ታዋቂ አርቲስትም ናት። ነገር ግን ይህ የለበሰችው ልብስ ፈጽሞ እሷን አይመጥንም። የኢትዮጵያን ባህልም ወግም ፈጽሞ የሚጠብቅ አይደለም። ትውልድ ይህንን ልብስ እያየ ሊሰናከልበት ይችላል። እባካችሁ ተጠንቀቁ። የተዘቀዘቀ መስቀል፣ የእባብ ልብስ የምትለብሱ ሰዎችም በዚህ አጋጣሚ ራሳችሁን ተመልከቱ። የምታስተላልፉት መልእክት መርዛማ ነውና ወደ social media ከማቅረባችሁ በፊት ራሳችሁ መጀመሪያ ተመልከቱ።
እንግዲህ እንዳያችሁት ምስሉ ላይ እንደምንመለከተውም ያደረገችውን ልብስ ፊት ለፊቱ ላይ የእባብ ምልክት ነው ያለው እና እንጃ በማወቅ ይሁን ባለማወቅ እንደዚህ አይነት ጥፋት አጥፍታለች ማስተዋል ወንደሰን። እስቲ ሌሎችም የተባሉ ነገሮች አሉ፣ እነሱን እንስማና አንድ ላይ ሀሳብ አስተያየታችንን የምንሰጥበት ይሆናል።
አለማስተዋል ወንድወሰን በትንሣኤ ቀን የእባብ ቅርጽ ያለበትን ልብስ ለብሶ እንኳን አደረሳችሁ ማለት ሀ ሞቶ ከተነሳው ክርስቶስ ይልቅ አሳስቶን ሲኦል ያስገባንን እባብን ነው ማመልከው። ለ ተሳስቼ ነው፣ የእባብ ስዕል መሆኑን አላውቅም ነበር። ሐመረ ውሃ attention ፈልጌ ነው፣ ጭር ሲል አልወድም። መ ምን አገባችሁ፣ ምን ታመጣላችሁ?
እንግዲህ ልጁ እንዳለው ትክክል ነው ይመስለኛል። የእሷ ሀሳብ ከነዚህ ከአራት ውስጥ አንዱ ነው የሚሆነው። አንደኛው attention ለመሳብ ወይ ደግሞ መነጋገሪያ ለመሆን ይመስለኛል። እንደዛ ከሆነ ተሳክቶላታል። በጣም አሁን ቲክቶክ ላይ ሆነ ዩቲዩብ ላይ መነጋገሪያ እየሆነች ነው። ሲቀጥል ደግሞ ሁለተኛ ደግሞ እንዳለው እኔ ሴጣን አምላኪ ነኝ ከሆነ ልጅቷ እንደዛ ከሆነ ሀሳቧም በልጁ በምርጫ አስቀምጦታል። ብቻ እስቲ የእሷን ምላሽ የምንጠብቅ ነው የሚሆነው። እስቲ እሷ የምትለውን ነገር ሰምተን የምናቀርብላችሁ ይሆናል። እርግጠኛ ነኝ ምላሽ መስጠቷ አይቀርም። ያው ከብዙ ሰዎች ተቃውሞ የደረሰባት ስለሆነ ማለት ደግሞ social media ደግሞ በጣም ተጽዕኖ በመፍጠር የሚታወቅ ነገር ስለሆነ እስቲ እንደዚህ የተነገሩ ነገሮች በጣም ብዙ ጊዜ መልስ ማግኘታቸው አይቀርም። ስለዚህ እስቲ እሷን መልስ ተከታትዬ የማቀርብላችሁ ይሆናል። ከዚህ በመቀጠል ደግሞ እስቲ ስለ ቲክቶከሩ የተባሉ አንዳንድ ነገሮች አሉ። ታስሯል። የታሰረበት ምክንያት ምንድን ነው? እስቲ ከሳሹስ ማን ነው የሚለውን በቪዲዮ አይተን እንመለስ።
ነገ እሱ እንዲፈታ የሚረዳው ያንተ የእርቅ ወረቀት አስገብታ ነገ የሚያልቅ ነው። በቃ እዚህ ቲክቶክ ላይ አታንሱት። አክርሽንም አለሙን ቤትህን ከፍተህ አታውራ። ነገ የሚያልቅ ነገር ነው። በቃ ፖሊስ የያዘው ጉዳይ ነው። ነገ የሚያልቅ ጉዳይ ነው።
ወረቀቱ ገብቷል። ዛሬ ማታ ገብቶ ነው ያደረው። ፈርም ያለው በቃ ይሄ ነው።
አለቀ።
ይሄን ለማለት ነው። እኔም
ነገሮችን ወደኋላ መመለስ ምንም አያስፈልግም። ያለውን ነገር ጨርሶ እግዚአብሔር ይማርሽ።
አለቀ። ግን እናንተ የምትረዱት ማንም አክርሽ፣ ቆይ አንዴ፣ ቆይ አንዴ። አሁን አክርሽን ለምን አይያዝ ምናምን የሚሉትም ሰዎች ከምን angle እንደሆነ ተረዱ። ለምሳሌ እኔ አክርሽ ሁላችንም በቃ ብሩን መመለስ አለበት ምናምን ብለን ድንጋይ ያበዛንበት እንጂ እኮ ከአክርሽ በላይ አክርሽ እኮ ቢያንስ ፊት ለፊት መጥቶ ያመነ ልጅ ነው። ያላመኑ የሰው አይን አውጥተው ምንም ነገር ለታካሚው ሳይሰጡ በሚሊዮን የበሉ ሌቦች አሉ። እነሱ ላይ ቀጣይ ስራ እንስራ። አክርሽን ለምን አትረሱትም? አክርሽ ቢያንስ ይቅርታ ብሎ፣ ቢያንስ እንኳን ይቅርታ ብሎ ህሊናው ወቅሶት እንኳን መጥቶ ፊት ለፊት በልቻለሁ፣ እኔ ወስጄበታለሁ፣ እመልሳለሁ፣ ጊዜ ስጡኝ ብሏል። ጊዜ ስጡኝ ያላሉ ደግሞ እርዳታ አቁመናል ብለው ቪዲዮ ሰርተው በማግስቱ ነጠላ ለብሰው ደግሞ መዝሙር እየዘመሩ የለቀቁ ሌቦች አሉ። ለምሳሌ አሹ አለ።
ለፋሉ። እስቲ ከጎናችን ቁሙ። ያላመኑ አሉና እነሱን እናሳምናቸው። አክርሽ በነገራችን ላይ ሁላችንም ድንጋይ ያበዛንበት ፊት ለፊት ወጥቶ ለአለሙ ስላመነለት ነው። ለምሳሌ አለሙ ጋር መጥቶ አክርሽ እኮ ቶሎ ሰጥቼሃለሁ gift ኡንም የራሱ ጉዳይ አለሙ ቢል እኮ ማናችንም ምንም አናመጣም። ግን ፊት ለፊት መጥቶ አምኗል።
መረጃ አለ።
ቆይ አለሙ የአንዴ ቆይ፣ የአለሙም ሀቅነቱ ፈጣሪ ስለረዳው እሱም አመነ። አዎ አለ። ይሄ አለሙም ሀቅ ይዞ መጣ፣ ያኛውም እኔ ነኝ ብሎ መጣ።
መረጃ አለ መረጃ አለ። አሁን ደግሞ መረጃ አለ ወይ?
አዎ እኮ መረጃም ስላለ አለሙ ልንገርህ ልንገርህ እነዚህ አሁን ምልህ ደግሞ ልንገርህ አለሙ፣ አንተ መረጃ ኖሮህ ነው ያ እኮ ምንም እንትን አንተ ውሸታም ነህ እኮ
የኔ መረጃ አለ። መረጃ ስላለ
አለም ሰላም ነው brother፣ እንዴት ነው?
እያልኩህ አይደለሁም። ቆይ አንዴ ቆይ ተረጋጋ፣ ላስረዳው። ለምሳሌ ልንገርህ፣ ወደ 9 ሚሊዮን ብር ተሰብስቦ 1 ሚሊዮን 50 ሺህ ብር ብቻ ልጁ ታክሞ ሌላውን መኪና የገዛበት መኪናውን
እንዴት ነው? ይኸውልህ ህግ ይዞታልና ህግ ይጨርስልህ። እሺ እንዳትሰማ ማን ነው?
ሚኪ አዎ ታስሯል፣ ታስሯል። ሚኪ ታስሯል እያለ
መኪና የገዙ ደግሞ አሉ። አለሙ መረጃ ደግሞ ኖሮ ደግሞ አሁን ቲክቶክ ላይ መጥተው
ኧረ አስወሩን በእናታችሁ።
እንትን የሚሉ አሉ። አንተ ህግ የያዘው ምናምን አትበለሽ። ትናንትና አለሙ ሲያለቅስ አልነበርክም። እዚህ መተህ ነገር አታቀሳስር። ገባ? አንተ ከላይ ያለው ለአለሙ አትጠቅመውም። እርዳታ ላይ ያልተገኛችሁ ሰው አታሽቃብጥ።
አንቺ ራስሽ ነገሮችን አሁን ወደኋላ መመለስ አያስፈልግም።
እንግዲህ አሁን ጭቅጭቅ ተጀምሯል። በዚህ መልኩ ነው እንግዲህ ብቻ ግራ ያጋባል ያለው ነገር። እና ምንድን ነው አሁን ቲክቶክ ላይ በጣም እየተለመደ ነው እንደዚህ በእርዳታ ስም የሚበሉ ገንዘቦች። በጣም ከባድ ነው፣ ከፍቷል። ሰው የሚወስድበትንም ሰው አያውቅም። ማለትም የሆነ አንዳንዴ ሌብነት ሌብነት እንዳለ ሆኖ ግን አንዳንዴ የምንሰርቀውንም ሰው አለመምረጥ በጣም ከባድ ነው። ግን እስቲ አሁን ቲክቶክ ላይ እንደዚህ አይነት ነገሮች በጣም እንደ trend ሁላ እየሆኑ ነው፣ በእርዳታ mood ገንዘብ መሰብሰብ ማለት ነው። እስቲ ስለዚህ አሁን ታስሯል እና እሱ እንዲፈታ ወረቀቱን አስገብቷል። እንግዲህ አቃቢ ሕግ የያዘው ነገር ነው። በቀላሉ የሚተው አይመስለኝም። እስቲ ለሌሎችም መማማሪያ እንዲሆን ቅጣት የሚጠብቀው ይመስለኛል እንደኔ። እስቲ አዲስ ነገር ካለ በዚህ ዙሪያ ተከታትዬ ማቀርብላችሁ ይሆናል።
ታመመች አሉ ደግሞ እዛ ሆስፒታል ትሄዳለች ዶክተሯ ጋር። ዶክተር አመመኝ። ምንሽን አመመሽ? ማህፀኔ። እሺ ልብስሽን አውላልቂና እዛ stretcher ኡ ላይ ተኛል። ማን እኔ ወንድ ፊት ልብሴን አላወልቅም እፈራለሁ ምናምን መልክ ሰራች። የኔ እናት እዚህ ዶክተር ጋር ነው የመጣሽው፣ ምንም የሚያስፈራ ነገር የለም። ከፈራሽ ደግሞ መብራቱን አጠፋልሻለሁ፣ እስከዛ አውላልቂ። መብራቱን አጠፋላት፣ አውላለቀች። ዶክተር ጨርሻለሁ፣ ልብሴን የቱ ጋር ላደርገዋል? ከእኔ ልብስ በላይ አድርጊው። የአራዳ ልጅ ቀድሞ መላ መላው ቆሟል።
አይ አንድ ብር፣ አይ አንድ ብር።
የኔ አባት ጥንቅቅ ብሎ ግን እሷ በሷ ቤት ልትመረመር ነው። እሱ እዛ ጋር አውላልቆ መለመለውን ቆሞ እየሳለላት ነው።
ከባድ ነው።
ምን ለማለት ነው? ወጣት ዶክተሮች እባካችሁ ራሳችሁንም ስሜታችሁንም እየጠበቃችሁ እየተቆጣጠራችሁ population ኣችንን twice ልታደርጉት ነው። አንተ ግን ይመች የመጨረሻ።
ዶክተሮቻችን ሰምታችኋል። አዎ እንደዚህ አይነት ከ ethics የወጣ ዶክተር አለ እንኳን ብዬ አላስብም፣ ግን አይጠፋም። በጣም ብዙ ጊዜም ሲወራ እንደነበረው አንዳንድ ጣል ጣል ሊኖር ይችላል። ግን እስቲ ይሄ ቪዲዮ ይደርሳችኋል ብዬ አስባለሁ። እንደዚህ የምታደርጉ ካላችሁ ከድርጊታችሁ ተቆጠቡ፣ እረፉ።
እያየሽ without makeup
ባለትዳሮች አይዋደዱም።
Every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ሁሉም ሰው ያውቃል። አስበሽዋል? ዛሬም ታይዋለሽ፣ አብሮሽ ነው የሚያድረው። ነገም አብሮሽ ነው፣ ከነገ ወዲያም አብሮሽ ነው። Oh my God.
በመጀመሪያ ይህም መንፈስ ወጋው ካሳየው ነገር እየሆን ቲክቶክ ይዘጋብኛል። እና ሁሌም ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ ብለሻል። አናቅም አናቅም። የኔ እናት እኔ እንጃ አይሆንም። ግን እንዴት ነው እንደዚህ ትዳር ግን ቅልል ያለባችሁ አንስታችሁ ሁላችሁ የምታፈርጡት? ትዳር እኮ ትልቅ የተከበረ ነገር ነው። Like መጽሐፍ ቅዱስ ላይ ማህበረሰብ ላይ ብትሄጂ እኮ ቤተሰብን የሚያመጣው እኮ ትዳር ነው። እንዴት ነው የምታስቡት? ሲቀጥል ደግሞ ማለት ነው ለምንድን ነው ለ next generation ም ወንዶችን portrait የምታደርጉት አሳንሳችሁ? ለምንድን ነው እንዲህ ትንሽ አድርጋችሁ የምታያቸው? Like እኔ እኮ ወንዶች እኔ አሁን ወንድ ልጅ አለኝ፣ ወንድ ባሎች፣ ኧረ ባሎች ይኸውልሽ መንፈስሽ እዚህ ሲጋባብኝ ወጋው ድጋሚ በኢየሱስ ባሌ ወንድ ነው እና ማክበር አለብን እኮ አይደለ?
ባሎች
Earn እኮ ነው የሚደረገው። Like ሁለታችንም ወንድም ሴትም ሴትም ወንድም ነው እንጂ ተነስታችሁ ወንድ ልጅ ካልሲው የማያጥብ፣ ጫማውን የሚወረውር፣ የሚዝረከረክ ምን አድርጋችሁ ለምንድን ነው የምታስቡት? እንደዛም የሚያደርጉ አሉ። By the way እንደዛም ታረግ ሴትም አለች። Like ሰው ነው እንደ ሰው ነው እንጂ ተነስታችሁ እንትን የምትሉ እና እና viral ለመውጣት ምናምን ከሆነ ደግሞ ሌላ ነገር፣ ይሄ የከፍታ ዝላይ፣ ሩጫ፣ ብዙ ነገሮች እኮ አለ። አዲስ አዲስ talent ኦች፣ እነሱን አትሞክሪም እንዴ? ወይ ቲክቶክ ነው ካልሽ ደግሞ የሆነ ነገር የራስሽን ይዘሽ ነይ እንጂ ይሄ የተከበረ ነገርን በማቃለል የሰውን ማንነት ፈርጆ ይሄ እንደ ወንዶች ደግሞ ሜካፕ ሳይቀቡ አልሽ። የአዳር ጀመሩ እንዴ? ይቀባሉ አይቻል አንዳንዴ ሲቀነደቡ ግን አዳር ሜካፕ እና አይባልም። ይሄ የረከሰ ነገር፣ ውድን ነገር ዝም ብላችሁ አታራክሱት።
አታርክሱ።
ለራሳችሁ ለ clout ብላችሁ።
ስለዚህ ወይኔ ይቺ ልጅ በቃ እኔ አንጀት አርስ አንጀት አርስ ብላት እኔ በጣም ታንስብኛለች። ያዲሽ ብቻ ትክክል ነገር ነው። በቃ የውስጤን የተናገረችልኝ። አንዳንድ ሰዎች አሉ በቃ viral ለመውጣት፣ የሆነ መነጋገሪያ ለመሆን። አሁን በቃ በደንብ viral አልወጣም እንጂ ቪዲዮዋ viral ቢወጣ በጣም መነጋገሪያ የሆነ ርዕስ የሚያስነሳ ነገር ነው ልጅቷ እያወራች ያለችው። እሷን የሚደግፋት አይጠፋም አውቆ ድጋሚ ሌላ መነጋገሪያ ለመሆን። ስለዚህ መነጋገሪያ ለመሆን ብላችሁ ራሳችሁን የማይሆን ነገር ውስጥ አትክተቱ። አንዳንድ ሰዎች በጣም የሚደብር ነገር ነው። አሁን ልጅቷ የተናገረችው ስለ ትዳር መጥፎነት ነው። ሴት ልጅ ናት፣ ገና አታውቅም የሚጠብቃትን ወደፊት። አሁን ይሄ እንደዚህ በአደባባይ ላይ ያያት ስለ ትዳር መጥፎነት እያወራች ያያት ወንድ እንግዲህ ለእሷ ምን አይነት የወደፊት ኑሮ ሊኖራት እንደሚችል እንግዲህ ፈጣሪ ነው የሚያውቀው። ስለዚህ የምናወራውን እየተጠነቀቅን ቢሆን ባይ ነኝ። The ዓለም አስወራ situation።
ኧረ በፍጹም አንቺ እያለሽ አቤት።
ውቤ።
ኧረ በፍጹም አንቺ እያለሽ።
አንተ ስጠራ አሰማም እንዴ?
አቤት አልኩኝ እኮ ደንቆሮ።
በል አጠገብ ያለውን ስኳር አቀብለኝ ቶሎ በል።
ይኸው ያዥ። ኧረ በፍጹም አንቺ እያለሽ።
የት አለ? አንተን አይደለ እንዴ የምፈልገው?
ምን ነው?
አክስት መጣለች። ናና ሰላም በላት ቶሎ በል።
ያው መጣሁ፣ በቃ መጣሁ፣ ቀደመኝ። ያው አሁን መጣሁ።
ና እሺ ቶሎ በል።
ኧረ በፍጹም እንዴ አንቺ እያለሽልኝ።
ምንድን ነው?
ውይ አቋረጥኩህ እንዴ? ይቅርታ።
Voice record እያደረኩ እኮ ነው። ቆይ ሰላም የለም እንደዚህ ቤት ቦታስ እኔ ራሱ ሲጀመር ምን አጨቃጨቀኝ ሰ ኧረ በፍጹም
ታስደውኛለች። ስልኬ ጠፍቶ ነው አንዴ።
እያወራሁበት እያየኝ አይደለ እንዴ? ምን አይነት people ነው ሴት ሰበሰበው?
ኧረ ሳቁን
ኧረ አንተ እየተጀናጀንክ ነው። ወዴት ነው የምትሄደው? ናና ንገረኝ እንጂ።
እዚህ ማንም አያቋርጠኝም። ኧረ በፍጹም ይምጣ እባክህ። ጭልፋ ራስ።
ደጋገመው ደጋገመው ሳቁን። እንዴት ነው ይሳቅላችኋል? ግን እንደዚህ voice ተሳስታችሁ ወይ ደግሞ እምቢ ብሏችሁ ሳይላክ ቀርቶ ድጋሚ ሳቁ ይመጣላችኋል? ግን ከባድ ነው። እኔም ገጥሞኝ ያውቃል እንደዚህ፣ ግን የእሱ በዛ በጣም። አንዴ ልትደግመው ትችላለህ ሳቁን፣ እሱንም ተማሙተህ፣ ግን እንደዚህ አስሬ መደጋገም በጣም ከባድ ነው። ብቻ ተመችቶኛል ቪዲዮ። ለማንኛውም ምርጦች የዛሬ ቪዲዮቻችን እነኝን ይመሳስሉ ነበረ። ቪዲዮቻችን እንደተመቻችሁ ደግሞ ጥርጥር የለኝም። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳይረሳ። በተለይ በተለይ subscribe በማድረግ የዚህ ቻናል ቤተሰብ መሆን እንዳይረሳ። ሀሳብ አስተያየት ካላችሁ ደግሞ comment section ላይ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ።